አማኑኤል ለምን አይወስዱትም? የምር እውነቴን ነው። በሰላሙ ነው ዳኒ ማለት ነው። በሰላሙ ነው ወይ? እኔ እኮ ግራ ገባኝ ማለት ነው የዳኒ ነገር። እውነት በሰላሙ አይደለም፣ በጤናው አይደለም። እውነቴን ነው። አማኑኤል መወሰድ አለበት ማለት ነው። የምር እንዴት ነው የሰው ልጅ የሰው ቤት ሂዶ የሰው ሚስት ከሰው ቤት ሂዶ የኔ ካልሆንሽ ብሎ እንደዚህ ያዙ ይልቀቁኛል እንዴ? እኔ የመጀመሪያ ስሰማ እውነት አይቼ ሰምቼም አላቅም እንደዛ አይነት ጉድ ማለት ነው። ስለዚህ ዳኒ የዳኒ ቤተሰብ የሆናችሁ ማለት ነው ዳኒን እንግዲህ ጠበቅ አድርጋችሁ ይዛችሁ ወይ እንግዲህ የእብዶቹ مستشفى ውሰዱት ወይም ደግሞ እንትን ውሰዱት። የምር ላይ ቁርበለኝ ይሄን ስላልኩ በጣም ይቅርታ። ምክንያቱም ነገሩ በጣም በጣም ከአቅም በላይ የሆነ ነገር ስለሆነ ነውና እንደዚህ በምታዩት ሁኔታ እንግዲህ ሩታንም አስወጥቷታል ማለት ነው ከቤት በዳኒ ምክንያት አበባ ይዞ ሄዶ ዳኒ በነገራችን ላይ አብርሽ ሩታን ማስወጣት የለብህም ነበረ። እውነቴን ነው። ሩታ ለምን ቤት ማስወጣት አስፈለገ? እሱ ነው እየረበሸ ያለው። ምክንያቱም እሱን ወይ ወደ እንትን ውሰዱት፣ ወደ አማኑኤል ውሰዱት፣ ወይ የሆነ ነገር አድርጉት ማለት ነው። ወደ ሐኪም ቤት መውሰድ ካለበት ወደ ሐኪም ቤት ይወሰድ። ሩታ እንደዚህ ገፍትሮ ማስወጣቱ እኔ አብርሽ አልታየኝም ማለት ነው። በአንተም አይፈረድም በእርግጥ እንዴ እንዴት አንተ ዳኒ ማለት ነው በሰላም ነው እንዴት የባለ ትዳር ቤት ምንም ብታፈቅራት የድሮ ፍቅረኛህም ሆነችም ምንም ሆነችም አልፏል እኮ እስከ ዛሬ ደግሞ አንድ አመት ሆኗችሁ፣ በእኔ አንድ አመት ሆኗቸዋል አብርሽና ሩታ። በዛ ደግሞ ቀለበት አስረዋል፣ ሽማግሌ ተልኳል። ከአንድ ወር በኋላ ነው እንትናቸው ሰርጋቸው። ሚስቱ ናት እኮ already ሚስቱ ናት። እንዴት ባለትዳር ቤት ተሄዶ አበባ ተይዞ እሱን አታፈቅሪው? ምን ነው አታፈቅሪውም? አታፈቅሪውም አልክ ዳኒ። ያንተ የእሷ ልብ አንተ ልብ ውስጥ ነው እንዴ ያለው ማለት ነው የምር። እና ዘመድ ያስፈልገዋል ዳኒ በሰላሙ አይመስለኝም። እና በሀሳብ ውስጥ የምትስማሙ comment አድርጉ። እንደው በጤናው ነው ብላችሁ ታስባላችሁ? የሰው ልጅ እኮ ለሚወደው ለሚያፈቅረው ሰው ደስታውን እንጂ ሀዘኑን አይፈልግም። እውነት ለመናገር አንድን ሰው ካወደዳችሁት፣ አንድን ሰው ካፈለጋችሁት፣ ያንን ሰው የምትወዱት የምታከብሩት ከሆነ በቃ ደስተኛ ይሁን። በቃ ባለበት ደስተኛ ግዴታ እኔ ጋ ይሁን አይደለም። ሲጀምር ፍቅር በሁለቱም በኩል ሲሆን ነው ደስ የሚለው ማለት ነው። ፍቅር በሁለቱም በኩል ሲሆን ነው እንጂ አንዱ ብቻ አፍቃሪ፣ አንዱ ተፈቃሪ፣ አንዱ አፍቃሪ ሲሆን በቃ ለአፍቃሪው መከራ ነው፣ ተፈቃሪው መከራ ነው። ስለዚህ እባካችሁ እባካችሁ እውነት በቃ ላፈቀራችሁ ሰው ደስታን እንጂ ሀዘን ስበብ አትሆኑ። በግድ እኔ ጋ ካልሆነ አትበሉ። ላፈቀራችሁ ሰው ቦታ ስጡ ማለት ነው የምታፈቅሩት ከሆነ። ምክንያቱም በጣም ብዙ ነገር እየሰማን ነው በሀገራችን ላይ በነዚህ በእነሱ በነሩታና ባብርሽ እንግዲህ አናቅም ድራማ ይሆን ይሄ ነገር እንደዚህ ወጥ የረገጠ ነገር ወይም ደግሞ ዳኒን አሞት ነው ልበል ወይስ ለምንድን ነው? ምክንያቱም እንግዲህ ዳኒ አሞትም ከሆነ ወደ ሐኪም ቤት ውሰዱት። ወይ ድራማ ነው ወይ ዳኒን አሞት ነው፣ ከሁለቱ አንዱ ነው ማለት ነው። መቼም ጤነኛ ጭንቅላቱ የሚያስብ ሰው እንደዚህ ባለትዳር ቤት ሄዶ እንደዚህ አያደርግም እና ብዙ story እንሰማለን ማለት ነው። ሚስቱን እንደዚህ ያደረጋት፣ እንደዚህ ያደረገ፣ በቅናት ይሄን አደረጋት፣ አሲድ ደፋ ምናምን ስንት ነገር ሰማ። ሚስቱን ገደላት በቅናት። በጣም ያልሰማነው ነገር የለም ማለት ነው። እና ለምትወዱት ሰው ግዴታ ያነ ሰው እኔ ጋ ይሁን ብላችሁ ሳይሆን በቃ ማንም ጋ ይሁን በቃ ያ ሰው ለእናንተ ካልሆነ ተውት፣ ባለበት ደስተኛ ሆኖ ይኑር ማለት ነው። ሲጀመር ለምትወዱት ሰው እንዴት ነው የሰው ልጅ እንደ እውነት ይሄ ሸይጣን አስተሳሰብ ነው እንጂ የሚያፈቅረውን የሚወደውን ሰው ሊጎዳ አይፈልግም ማለት እንደውም ደስተኛ ሆኖ እንዲኖር ነው የሚፈልገው ማለት ነው። እና ይሄ ዳኒ እኔ በሰላሙ አይመስለኝም። እንደው ድረሱለት፣ ቤተሰቦቹ ድረሱለት ማለት ነው። የምር ዳኒ በቃ በሰላሙ አይደለም ነው በአንድ እንደው እኔ ሳስበው እንደዚህ ይሄን ያህል እንዴት ነው እናንተ ስታስቡት የሰው ትዳር ሂዶ ሰው ቤት ሂዶ እንደዚህ የሚረብሽ፣ ሰው ቤት ሂዶ እንደዚህ ያዙ ልቀቁኝ ማለት ምን ይሉታል? ሲጀመር ዳኒን ማን ነው ጸጊን የመሰለች ቆንጅዬ ልጅ እያለች የሰው ትዳር የሰው ሚስት ሂዶ እንትን ማለት ምን ያስፈለገው? አሁን ጸጌ እኔ እንጃ በጣም ምርጥ ልጅ እንደው ቀበጥበጥ ያለች ናት እንጂ ቃለ መጠይቅ ላይ አይቻታለሁኝ። ወላሂ ጸጌ ማለት ነው ቃለ መጠየቅ ያለችው እንደዚህ አለባበሷ ምናምን ስናይ ቀበጥ ምናምን ራሷን ማታስከብር ምንም በቃ ዝም ብላ ዘልዛላ ነገር ትመስላ አይደለች አትመስለኝም። ምክንያቱም እኔ ቃለ መጠየቅ ላይ አይቻለሁ። ፊልም ለመስራት ራሱ ቃለ መጠየቅ ስትደረግ ሴትነቷን ሲፈልጓት አይ ፊልሙ ይቅር እንጂ ሴትነቴን አሳልፌ አልሰጥም ብላ እኮ ፊልሙን የተወች ልጅ ናት ማለት ነው። እውነት ቃለ መጠይቅ ላይ ሀና ዮሐንስ ላይ ሁላችሁ ማየታችሁት ሊሆን ይችላል ብዬ አስባለሁኝ። እና ብዙ ልጆች እንደዚህ የተጎዱ ለብዙዎቹ ድምጽ ሆናለች ማለት ነው። ጸጌ በጣም ጎበዝ ልጅ ናት። እና ጸጌን የመሰለች ቆንጅዬ ልጅ እያለች ለምንድን ነው ሩታ ጋር ሂደህ በሚፋቀሩ መሀል ላይ ሂደህ ጣልቃ የምትገባው ማለት ነው? ጸጌን የመሰለች የምታምር ቆንጅዬ ልጅ እያለች ማለት ነው። እንዴት ጠበቃ በእጅ ያዙት ወርቅ እንደ መዳብ ይቆጠራል የሚባለው ነገር ሲጀመር ጸጌ ታፈቅረዋለች ብድብና አድርጋ ማለት ነው። በጣም በባለፈው እንዴት እንደተበሳጨች የሩታን ፎቶ ሻንጣ ውስጥ ስታገኝ ማለት ነው። እና እንግዲህ አላህ ልብ ይስጥህ፣ ወደ ቀልብህ ይመልስ ነው። እንደ አንድ ሰው ካልታመመ በስተቀር እናንተ ፍረዱ። አስባችሁ ሰው ቤት ሂዶ አንቺ አታፈቅሪውም ምናምን ከሱ ጋር ደስተኛ አይደለሽም ምን ይሉታል? ይሄ ጤነኝነት አይደለም። ብቻ ለከይር ያድርግልህ። ለማንኛውም የዳኒ ቤተሰብ የሆናችሁ እንትን በሉት ማለት ነው። የምር ወደ ሐኪም ቤት ወደ ምናምን ውሰዱት። እውነቴን ነው፣ ሐኪም ቤት መወሰድ አለበት። አማኑኤል ይግባትን ለትንሽ ጊዜ እንደ guys ሆ ታይቶ ተሰምቶ አይታወቅም። ትዳር የሰው ትዳር እንደዚህ የሰው ትዳር ላይ ፊጥ ማለት ምን ይሉታል? ለማንኛውም ሰላም ሁኑ ትበሉልኝ። ብቻ ካይር ያሰማን። ሌላ ምን ይባላል?